السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት የጠጉር ዘይት ልሰራ ነው ከቤት በጥቁር አዝሙድና በቁርንፉድ ማለት ነው። እዚህ ጋር የተፈጨ ቁርንፉድ አለኝ፣ ፈጭቼዋለሁ። እዚህ ጋር ቁርንፉድ አለኝ ማለት ነው። ማሽኑ ተበላሽቶብን ሽንኩርት በሽንኩርት መፍጫ ፈጭቼዋለሁ። እንትኑ ጉርንፉሉ ማለት ነው። ትንሽ እንትን ነው። እዚህ ጋር ዘይት እንትን ይሄ ኮኮናት አለኝ። እዚህ ጋር በሙቅ ውሃ እንትን ብየዋለሁ። ደርቆ ነበር ማለት ነው። እንትን ይላል ማለት ነው። ቀዝቀዝ ሲል ደረቅ ይላል። ይሄ ዘይት ዘይቱን አለኝ እዚህ ጋር። አሁን እንትኑ ዘይቱ እዚህ ጋር በድስት አደርገዋለሁ ማለት ነው። አሁን ዘይት ዘይቱን አደርጋለሁ። ሌላ ደግሞ ይሄ የኮኮናቱ ዘይት የጣሳው ነው። በዚህ ከቤት ሳመጣ በዚህ ቀንሼ ነው ያመጣሁት። የኮኮናቱ ዘይት ነው ማለት ነው። የጣሳው አስሊ ነው። አሁን ይሄኛውን በእንትን በሳት ትንሽ ላብ አድርጓለሁ ማለት ነው። አሁን እዚህ ጋር ጉርንፉሉ ላይ ማለት ነው። ጉርንፉሉ ላይ ጥቁር አዝሙድ የፈጨሁት ጨምርበታለሁ። አንድ ሁለት ትላልቅ ሞልቼ አድርጌበታለሁ። በዚህ በደንብ አደባልቀዋለሁ ማለት ነው። አሁን ዘይቱ ሞቅ ብሏል፣ ይበቃዋል። ትንሽ በደንብ አድርጋችሁ ማደባለቅ። ከዛ እዚህ ጋር ጁብና ያለቀበት እኔ ጉርንፉልና ጥቁር አዝሙድ ፍሬው በዚህ ገዘፍ ስፌ አጥልዬ ውሃው ለጠጉሬ እንትን እልበታለሁ፣ ሳበጥር ጠቀምበታለሁ ማለት ነው። እንደዚህ አይነት አዘጋጅቼ ከፕላስቲክ ይሄኛው ገዛዙ እንትን ብርጭቆ ይሻላል ማለት ነው። አጥቤ ነው ማስቀምጠው አድርቄ። አሁን ይሄ እንትን ያልኩት እዚህ ውስጥ ጨምረዋለሁ ማለት ነው። ብስሚላህ ራህማን ራሂም። ይሄን አሁን ጨርሼ እዚህ ውስጥ ጨምሬዋለሁ። ማሻአላህ። አሁን ምን አደርጋለሁ? ያሞቅኩት ዘይት ማለት ነው አምጥቼ እዚህ ውስጥ ጨምረዋለሁ። እና አሁን እንትኑ ላይ ማለት ነው ያሞቅኩት ዘይት አደርግበታለሁ። ብስሚላህ ማሻአላህ። ይሄ ዘይት ዘይቱንና ኮኮናት ዘይት ነው ማለት ነው። እና እንደዚህ ዘይቱን ሁለቱንም አደባለቅኩት። ጥቁር አዝሙድና የጉርንፉሉ ዘይት አደባለቅኩት ማለት ነው። አሁን በደንብ አድርጌ አደባልቀዋለሁ። ከዛ ውሃ እንደዚህ አፍልቼ አሁንም ድስት ላይ አስቀምጠዋለሁ ማለት ነው። ሞቅ እንዲል የበለጠ እሳት ላይ እንትን ስንለው ብዙም እንትን አይልም። ያው ባይ እንትኑ ጥቅሙ ከእሳቱ ጋር ይቃጠላል ማለት ነው። እንደዚህ ብናደርገው በጣም አሪፍ ነው። አሁን ኮኮናት ዘይትና ዘይት ዘይቱን ጥቁር አዝሙድ የተፈጨ ዱቄቱ ጉርንፉል ነው።
እንደዚህ ያርጋችሁ ብትጠቀሙ ጠጉራችሁ በጣም አሪፍ ነው። አሁን የውጭ ልግዛው ብትሉ በጣም ውድ ነው ማለት ነው። ያው ውጪው ብዙ ነገር እንትን ይላል፣ የቆየ ይሆናል፣ ብዙ ኬሚካል ይጨምርበታል። እንደዚህ እጃችሁ የሰራው ነገር አይናችሁ እያየ እጃችሁ የሰራው በጣም አሪፍ ነው እላችኋለሁ። ደግሞ ጥቁር አዝሙድና ጉርንፉል፣ አበሽ ሶስቱን በውሃ ዘፍዝፋችሁ 2 ቀን አስቀምጣችሁ ስታጠሉት ጄል ይሆናል ማለት ነው። ያ እሱን የወጣው ጄል ለጠጉራችሁ ከስሩ ከጫፉ በደንብ አድርጋችሁ ለጠጉራችሁ ስትቀቡት ጠጉሩ በጣም እንትን ይላል ማለት ነው። የጠጉሩ ስሩም ጫፉን በደንብ ስትቀቡት የሚረግፈው የሚቆራረጠው በጣም አሪፍ ነው እና ሞክሩት። እኔ ስለሞከርኩት ነው እና በጣም አሪፍ ነው። አሁን እንደዚህ ከድኜ እናደርገዋለሁ። ከዛስ በሙቅ ውሃ አደርገዋለሁ ማለት ነው። ኧረ ይሄ ራሱ ያቃጥላል። ሙላዝም እንትን ውሃ ማለት ነው። ሙቅ ውሃ ራሱ ውሃ ዘይቱ ሳታሞቁት ማለት ነው። ዘይቱ ሳታሞቁት በፊት በብርጭቆ ቅመሙ ጨምራችሁ እንትኑ ጥቁር አዝሙድ የተፈጨው ጉርንፉል ጨምራችሁ በላይ ላይ ዘይቱ ቀዝቃዛው ዘይት አደባልቃችሁ ጨምራችሁ በሙቅ ውሃ ላይ እንደዚህ ብታደርጉት ወይ እንትን በድስት ላይ እሳት ላይ ጥዳችሁ እንደዚህ ትንሽ ብታደርጉት አሪፍ ነው። አያችሁ ሙቅ ስለሆነ አረፋው ዘይቱ ትኩስ ስለሆነ ማለት ነው። እና ቆይታችሁ 2 ቀን 3 ቀን እንደዚህ እንትን እያላችሁ በማንካም ሆነ እንትኑ ዘይቱ እንደማይፈስ አድርጋችሁ መምታት። ከዛ ሸፍናችሁ በግስጤ ሽፍን አድርጋችሁ ዶላ ውስጥ አስቀምጡታላችሁ ማለት ነው። ልትታጠቡ 2 ቀን ሲቀራችሁ ወይ ነገ እታጠባለሁ ስትሉ ወይ ከነገ ወዲያ እታጠባለሁ ስትሉ ማለት ነው። ይህ ዘይቱን አጥለላችሁ ስርስሩ በደንብ አድርጋችሁ በጣታችሁ እንደዚህ እንትን እያላችሁ ዘይቱን መቀባት ማለት ነው። ዘይቱ ቢቀንስ ራሱ እንትን ቢል ሌላ ዘይት እንደዚህ ማሙቃችሁ በላይ ላዩ ቅመም እንትኑ ጉርንፉሉም ጥቁር አዝሙድም በላይ ላዩ ትጨምራላችሁ ማለት ነው። እኔ አሁን ለወር ላሳያችሁ ባለፈው የሰራሁት ስሰራ ካያችሁ እንደዚህ በግስጤር አሽጌ ነበር ያስቀመጥኩት። አያችሁ ይሄ ምንድነው? አብሽና ተልባ፣ ጥቁር አዝሙድ፣ ጉርንፉል ነው የሻይ አኽዳር። አሁን ይሄ ያው ድፍኑ ነው። አያችሁት ከለሩ እንዴት እንትን እንዳለ ጉርንፉሉ ዘይት እንትን ይለዋል። ጉርንፉሉ ከለሩ ይቀይረዋል ማለት ነው። ለሽታ አንድ ገረፋ አድርጌበታለሁ። አያችሁት? አሁን ይሄ በእንትኑ በሁለት አይነት በተፈጨው ሰራሁት። ይሄ አልቋል። በዚህኛው ማደባለቄ መቀባት እችላለሁ ማለት ነው። ይሄ ምንድነው ያለበት ውስጡ ተልባ፣ እንትን ጥቁር አዝሙድ፣ አበሽ፣ ቁርንፉድና ቀረፋ፣ ሻይ አኽበር እሱን ነው የዘፈዘፍኩት። ተጠቅሜዋለሁ ብዙ ጊዜ። እቺን አጥልዬ ያኛው እንትኑ አተላዩ ደፈዋለሁ። የሹት ቀረፋ እና በዚህኛው አደባልቄ ቀባዋለሁ ማለት ነው። ልታጠብ ስል ይሄኛው ማለት ነው። ሳትታጠቡ ራሱ ታጥባችሁ ራሱ ብትቀቡት ብዙ ሽታ የለውም። ለምን ቁርንፉሉ ሽታው የሚጣፍጥ ሽታ ነው ያለው ማለት ነው። ኮኮናቱ እንትኑ ሰው አንዳንድ ሰው ማለት ነው ሳምንት ድረስ ተቀብተዋል። አሁን እኔ አረብ ቤት ልጆቹ ማለት ነው ማሻአላ ተባረከ ጠጉራቸው ምን ልበላችሁ እንደዚህ አያዝም አይበቃም። እንደዚህ ተይዞ ሁሌ በዚህ በዘይቱ አስራ አስር እናታቸው እያበጠረች ትቀባቸዋለች። ከዛ ጠቅልላ ትተዋለች ማለት ነው። እና በጣም ነው ጠጉራቸው እንትን የሚለው ያፋፋል። ጠጉሩ በጣም ያሳድጋል። የእነሱ ጠጉር መቼ መቾ ነው ግን በጣም እንትን ይላል ያፋፋል። ማሻአላ እኔ ግን ማፋፋቱ አልፈለኩትም መርዘሙ እንጂ አስቸግሮኛል ብዛቱ ማለት ነው። ግን እኔ አሁን ለስር ለስሩ ለጤንነቱም ነው እንትን ምለው ተጠቀሙት፣ በጣም አሪፍ ነው እላችኋለሁ ውዶቼ። ሌላ የማሳያችሁ ነገር እኔ አሁን እዚህ ጋር ያው እየጠጣሁም እየሰራሁም ነው። እኔ ጠዋት ጠዋት ስነሳ ወገቤ ያመኛል። ለምን ትላንት ስሰራ የዋልኩበት ወገቤ እንትን ይላል። አሁን እዚህ ጋር ምንድን ነው ጥቁር አዝሙድ ፍሬ፣ ጥቁር አዝሙድና ተልባ፣ ጥቁር አዝሙድና ፌጦ አብሽ ነው አንድ ላይ አደባልቄ እንደዚህ አስቀምጨዋለሁ። እንደዚህ አደባልቄ አስቀምጨዋለሁ። አሁን በሙቅ ውሃ እንደዚህ እንደ ሻይ ጠጣዋለሁ ማለት ነው። ውሃው በጣም አሪፍ ነው። እንትኑን ብትጠጡት አይዲ ግን እንትን ካላችሁ ካልፈለጋችሁ ይሄኛው በቀዝቃዛ ውሃ በፍንጃል በሻይ ፍንጃል አድርጋችሁ በትንሹ ማንኪያ በውሃ ዘፍዝፋችሁ ትንሽ ጊዜ እንትኑ ፌጦ ጄል እስከሚያመጣ ድረስ እንትን ትላላችሁ። እኔ አሁን በትኩስ ውሃ እንደዚህ እንደ ሻይ እንደዚህ አድርጌ እጠቀመዋለሁ ማለት ነው። የፈለገ በቀዝቃዛ ውሃ የፈለገ እንደ ሻይ መጠቀም ይችላል። እኔ አሁን እንደዚህ በውሃ አድርጌ እንደ ሻይ ጠጣዋለሁ። አያችሁ ከለሩ እንዴት እንደተቀየረ በጣም አሪፍ ነው። ማሻአላ በጣም ደስ ይላል ማለት ነው። ይህ አሁን በጥቁር አዝሙትና በጉርንፉድ የዘፈዘፍኩት ነው። ይሄ በሁሉም በጥቁር አዝሙት፣ ባበሽ፣ በተልባ ዘፈዘፍኩት ነው። አልቋል። አደባለቄ እቀባዋለሁ። ይሄ ፌጦ ነው። ይሄ ድፍን አብሽ ነው። ይሄ ቁርንፉድ ነው። እንደዚህ አይነት የምጠቀመው ከዚህ ቀንሼ በሁሉም በዚህ አርጌ እጠቀመዋለሁ ማለት ነው። ሁሉም ጠቃሚ ነው፣ የሚጎዳ ነገር አይደለም። ማሻአላ ተልንትኑ ፌጦ በጣም አሪፍ ነው ለወገባችሁ፣ ለጉልበታችሁ ሲያማችሁ ይሄ ሰውነታችን ሲንድፋደፍ የዋለው ማታ ሲተኛ ጠዋት ሲነሳ ቁርፍፍ ይላል ማለት ነው። ይሄ በጣም አሪፍ ነው ማለት ነው። በጣም ቆንጆ ነው፣ ተጠቀሙ ትላችኋለሁ ውዶቼ። ያው እኔ የተጠቀምኩት ነገር ነው እና ማሻአላህ ነው። እዚህ ላይ ራሱ ከፈለጋችሁ ጉርንፉሉ ፍሬው እንደዚህ መጨመር ትችላላችሁ ማለት ነው። ለምን ሽታው ደስ እንዲላችሁ። ይኸውም ሽታ አይከብድም፣ በጣም አሪፍ ነው። የሚከብድ አይደለም፣ ድፍን ስለሆነ ትንሽ ተልባው አያችሁ ጄል ያመጣል። እንደዚህ አያችሁ ከውስጥ ጄል ያደርጋል ማለት ነው። አሁን ውሃው ጄል አይደለም፣ ውስጡ እንደዚህ ተልባው ስታዩት ነው እንጂ እና በጣም ቆንጆ ነው። እናንተ ተጠቀሙ ትላችኋለሁ ውዶቼ። የዛሬ ቪዲዮ ይህን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ። እና ቅን እንሁን፣ ቅንነት ማንንም አይጎዳም እላችኋለሁ። ይህንን በግስጤር አፍነዋለሁ። እንደዚህ አድርጌ በግስጤር እንትን እለዋለሁ ማለት ነው። አያችሁ እንደዚህ አድርጌ አስቀምጠዋለሁ። ትንሽ ቆይቼ 2 ቀን 3 ቀን ቆይቼ እንደዚህ አደርገዋለሁ። ራሱ ወር ድረስ እንደዚህ ብታስቀምጡት ችግር የለው። ከፈለጋችሁ እናንተ ለመጠቀም ከፈለጋችሁ በ2 ቀን ዛሬም ዘፍዝፋችሁት ነገ መጠቀም ትችላላችሁ ማለት ነው። የተፈጨ ስለሆነ ቶሎ ዘይቱ እንትን ይላል፣ ጥቅሙን ታገኛላችሁ ማለት ነው። ይሄ ድፍኑ ነው፣ ይቆያል፣ እንትን ጊዜ ይጨርሳል እላችኋለሁ ውዶቼ። የዛሬ ቪዲዮ ይሄን ይመስላል። Share፣ comment፣ subscribe አድርጎኝ አበረታቱኝ። አላህ ይሳድኩ في الدنيا والآخرة። السلام عليكم ورحمة الله وبركاته።